አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ኢንሻአላህ ዛሬ የነቢዩላህ አዩብ አለይሂ ሰላም ታሪክ የምናይ ይሆናል። እስከ መጨረሻው አብራችሁ ይቆዩ። አዩብ አለይሂ ሰላም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሰላማችሁ ይብዛልኝ። ዛሬ የነቢዩላህ አዩብ አለይሂ ሰላም ታሪክ የምናይ የሚሆነው እስከ መጨረሻው ድረስ አብራችሁ ቆዩ። እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አዩብ ኢብኑ ሙስ፣ ኢብኑ ራዛኽ፣ ኢብኑ ዒስ፣ ኢብኑ ኢስሐቅ፣ ኢብኑ ኢብራሂም ይባላሉ። እናቱ የነቢዩላህ ሉጥ ልጅ ስትሆን ባለቤቱ ደግሞ ረህማ ትባላለች። የነቢዩላህ ዩሱፍ የልጅ ልጅ ናት። ይህ ነቢይ በጣም የሚገርመው ዙሪያው በነቢይ የታጠረ ነው። እሱ ራሱ የነቢያት የልጅ ልጅ ሲሆን ሚስቱና እናቱ የነቢያት ልጆች ናቸው። ይህ ነቢይ ከከበርቴ ቤተሰብ የተከበበ በመሆኑ ባሻገር ዱንያ ላይም አላህ ሱብሓነሁ ወተዓላ ሰፋ አድርጎለት ነበረ። አዩብ አለይሂ ሰላም የብዙ አገልጋዮችና የብዙ ማሳዎች ብቻ ሳይሆን በጣም ብዙ ልጆች አባት ነበረ። በሀገሩ ካሉ ባለሀብቶች ውስጥ በደግነቱና በለጋስነቱ የሚታወቅ ምርጥ ነብይ ነው። በዚህም በተመቻቸ በኑሮ ሁኔታ ላይ እሱና ቤተሰቦቹ ህይወትን እያጣጣሙ ሳለ ነበረ አላህ በአንድ ሌሊት ውስጥ ሚስቱ ስትቀር መላ ልጆቹንና ሙሉ ንብረቱን ያጠፋበት ፈተናው ተጀመረ። ይህ ብቻ አልቀረም። አዩብ አለይሂ ሰላም በቅጽበት አደገኛ በሽታ ላይ ወድቆ ሰውነቱ እየቆሳሰለ ስጋው ከአካላቱ መራገፍ ጀመረ። በሰውነቱ ላይም እንደ ሴት ጡት ያለው ነገር ያብጥበትና እብጠቱ ሲፈነዳ መግልና እጅ ወጣ ነበር። ሽታው ይከብዳል። ይህንን የተመለከቱ የከተማይቱ ነዋሪዎች ተላላፊ በሽታ ነው በሚል አዩብን አለይሂ ሰላም ከከተማይቱ በማግለል አንድ ተራራ ላይ ወስደው ጣሉት። ምንም እንኳ አዩብ በበሽታው ቢኮራመትም የከተማይቱ ሰዎችም ተጠይፈው ከመካከላቸው ቢያገሉትም በፍጹም ፍቅርና እዝነት የተሞላችው ውድ ባለቤቱ ግን ልክ እና ለልጇ እንደምታደርገው እንክብካቤ አይነት በዛ ተራራ ላይ ያለ አጋዥ ታደርግለት ነበር። አንድ ቀን ወደ ከተማ ወርዳ ተቀጥራ በመስራት ሲመሽ ለአዩብ ምግብ ይዛለት ትመጣ ነበር። አዩብ አለይሂ ሰላም የበሽታ ዘመን በጣም ዘገየ። ይሁን እንጂ በዚህ ሁኔታም ጌታውን ከማጥራትና ከማመስገን አልተወም። ትዕግስት አስጨራሽ 7 የእንግልት ዓመታት በዛ ተራራ ላይ ካሳለፉ በኋላ ከዕለታት አንድ ቀን ይቺ መከራዋ የበዛባት የአዩብ አለይሂ ሰላም ሚስት ተንሰቅስቃ ማልቀስ ጀመረች። አዩብ ምን ሆነሽ ብሎ ሲላት እሷም መከራህ በዛ አለችው። ያለ እረፍት 7 ዓመታት እንግልት አሳለፍን፣ እባክህ ጌታህን ለምን ይህንን በላ እንዲያነሳልን አትለምነውም ብላ ስትለው አዩብም አለይሂ ሰላም ከዚህ በፊት በዱለት ስንት ዓመታት ነው ያሳለፍነው አላት። እሷም 70 ዓመታት አለችው። 70 ዓመታት አሳልፈናል አለችው። አዩብም አለይሂ ሰላም 70 ዓመታት አንድ የላቋ ክርሞን አሁን 7 ዓመታት ስላሳመመኝ ሰብር አናደርግም እንዲህ አላት። ወላሂ አላህ አፊያ ካደረገኝ 100 ጊዜ ገርፍሻለሁ አላት። ከዕለታት አንድ ቀን ከተማ ስራ ፍለጋ በወጣችበት በጣም ጣፋጭ ምግብ ይዛ መጣች። እንደዚህ ያለ ምግብ ከየት አመጣሽ ሲላት ምንም መልስ ሳትሰጠው አበላችው። ደግሞ በሁለተኛው ቀን ከተማ ወጥታ የትናንቱን አይነት ጣፋጭ ምግብ ይዛ መጣች። ከየት አመጣሽ ብሎ አጥብቆ ሲጠይቃት ያን ጊዜ ጸጉሯን ሽጣ እንዳመጣችለት ነግራው ጸጉሯን ስትገለጥለት አዩብ እጅጉን አዘነ። አላህን ለመማፀን ወሰነ። እሷ በማግስቴው ምናምን ፍለጋ ከተማ በወረደችበት አዩብ እጁን ዘርግቶ ሐራም አይተው በማያውቁት አይኖቹ እንባ እያዘነበ እኔን መከራ አገኘኝ፣ አንተ ካዛኞች ሁሉ አንተ አዛኝ ነህ በማለት አላህን ተማጸነ። አላህም የታጋሾችን ጥሪ ይሰጣልና በእርግጥም መልስ ይሰጣል እና በእርግጥ ምድር ምታት። ከዛም ቀዝቃዛ መታጠቢያና መጠጥን። አዩብ ምድሪቱን በእግሩ ሲመታት ሁለት ምንጮች ወጡ። በአንዱ ታጥቦ በአንዱ አንዱን ጠጥቶ በአንዱ ሲታጠብ አዩብ አለይሂ ሰላም ሙሉ በሙሉ ከበሽታው ጸድቶ የድሮ ውበቱና ግርማ ሞገሱ ተመለሰ። አዩብ አለይሂ ሰላም በዚያ ሁኔታ ላይ ሳለ በአጠገቡ ከሰማይ አንበጣ መንጋ ወርቅ ሆኖ መዝነብ ጀመረ። አዩብም እየተሯሯጠ የሚዘንበውን ወርቅ በልብሱ መሰብሰብ ሲጀምር አላህም አንተ አዩብ ሆይ፣ አላህም አንተ አዩብ፣ ከዚህ ከምትሰበስበው ወርቅ አላብቃቃሁምን ብሎ ተጣራ። አዩብም ልክ ነህ ጌታዬ፣ ከአንተ በረከት እንዴት እብቃቃለሁ? ልሰብስብ የአላህ ብሎ መሰብሰብ ጀመረ። ከዛም ሚስቱ የቀን ስራዋን ስትሰራ ውላ ለባሏ ምግብ ሸምታ አዩብ የሚገኝበት ቦታ ስትደርስ አዩብን አጣችው። እዛ ጋ አንድ ሰው ተመልክታ እዚህ ጋር አንድ በሽተኛ ትቼ ሄጄ ነበረ፣ አይተኸዋል? ደግሞ ከመታመሙ በፊት ልክ አንተን ይመስል ነበር ስትለው እዛ ጋር የነበርኩት እኮ እኔ ነኝ፣ እኔ አዩብ ነኝ አላት። ተቃቅፈው ከተላቀሱ በኋላ ያንን ቃል የገባውን 100 ግርፊያ እንደሚገርፋት አላህ አዘዘው። ነገር ግን ትንሽ አርጩሜ ይዘህ አንድ ጊዜ መታ አድርጋት፣ እኔ በ100 ቆጥርልሃለሁ አለው። ከዛም አዩብ አለይሂ ሰላም ድሮ ከነበረው ሀብት እጥፍ ድርብ አድርጎ አላህ ሱብሓነሁ ወተዓላ ካሰው። ጠፍተው ሙተው የነበሩት ልጆቹን ሁሉ ሰበሰበለትና ከድሮ ይኖሩት ከነበረው በላይ መኖርን ጀመሩ። ያለ ሰላትና ሰላም በነቢዩላህ አዩብ ላይ ይሁን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የዛሬው ይሄንን ይመስል ነበረ። በተመሳሳይ እስከምንገናኝ ድረስ ደህና ሁኑልኝ።